ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ጤና ይስጥልኝ። ከኢሳት ነፃ የሕዝብ ሚዲያ ተዘጋጅቶ ወደ እናንተ የሚደርሰውን የሰዓቱን ዜና ይዤላችሁ ቀርቤያለሁ። ከዜናው ጋር ኢዮብ ደመቀ አብሬያችሁ ቆያለሁ። የኢየሱስ ክርስቶስ የትንሣኤ በዓል በመላው የክርስትና እምነት ተከታዮች ዘንድ በተለያዩ ስነ ስርዓቶች ተከብረዋል። በክርስትና እምነት ተከታዮች ከሚከበሩት አበይት በዓላት መካከል የትንሣኤ በዓል አንዱ ሲሆን በዓሉ ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳበት ዕለት የሚታሰብበት ነው። በዓሉ እግዚአብሔር አምላክ ለሰው ልጆች ያለውን ታላቅ ፍቅር በልጁ ሞትና ትንሣኤ የገለጠበት በመሆኑ በክርስትና እምነት ተከታዮች ዘንድ እጅግ ታላቅ በዓል ተደርጎ ይታያል። በዓሉም ከኢትዮጵያ ውጭ በተለያዩ ሀገራት በዛሬው ዕለት ተከብሮ ውሏል። የኦሪየንታል ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች የሆኑት ኤርትራ፣ ግብፅ፣ አርመን፣ ሶሪያና የህንድ አብያተ ክርስቲያናት የኢየሱስ ክርስቶስ ትንሣኤን እያከበሩ ያሉት በዛሬው ዕለት ነው። የምስራቅ ኦርቶዶክስ ቤተክርስቲያን አማኞች የሆኑት ሩሲያ፣ ግሪክ፣ ጆርጂያ፣ ሰርቢያ፣ ቤላሩስ፣ ሞንቴኔግሮ፣ ቡልጋሪያ፣ መቄዶንያና ሞልዶቫም በዓሉን የሚያከብሩት በተመሳሳይ በዛሬው ዕለት ነው። የጎርጎሮሳውያኑ ዘመን ቀመርን የሚከተሉ ካቶሊኮችና ሌሎች የምዕራባውያን ሀገራት ክርስቲያኖች ፋሲካን ቀድመው አክብረውታል። የአፍሪካ ህብረትን ጨምሮ የተለያዩ ሀገራት ኤምባሲዎችና አምባሳደሮች ለትንሣኤ በዓል የእንኳን አደረሳችሁ መልእክት አስተላለፉ። የህብረቱ የፖለቲካ ጉዳዮች ሰላምና ደህንነት ኮሚሽነር አምባሳደር ባንኮሌ አዶዬ በማህበራዊ ትስስር ገጻቸው ባሰፈሩት የመልካም ምኞት መልእክት ለኢትዮጵያውያን የክርስትና እምነት ተከታዮች እንኳን አደረሳችሁ ብለዋል። የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁም እንዲሁ ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤው አደረሳችሁ የሚል የመልካም ምኞት መልእክት አስተላልፈዋል። በኢትዮጵያ የእንግሊዝ ኤምባሲ ባስተላለፈው መልእክት መልካም የፋሲካ በዓል እንኳን አደረሳችሁ ብሏል። በተመሳሳይ የአሜሪካ ኤምባሲም የፋሲካ በዓል የደስታ፣ የሰላምና የምህላ በዓል እንዲሆን መልካም ምኞቱን ገልጿል። የጀርመን ኤምባሲ በበኩሉ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ በማለት መልእክቱን አስተላልፏል። በኢትዮጵያ የሩሲያ አምባሳደር ኢቭጌኒ ተረኪኒ በበኩላቸው የትንሣኤ በዓል ለተቸገሩ ወገኖች መልካም ነገርን የማድረግ ጅማሮ ነው ብለዋል። ይህም በዜጎች መካከል ሰላም፣ አንድነትና መተባበር እንዲኖር መልካምነት አሸናፊ እንዲሆን የሚያደርግ መሆኑንም ገልጸዋል። አምባሳደሩ በመልእክታቸው ለኢትዮጵያውያን ጓደኞቼ፣ ወንድሞቼና እህቶቼ በዓሉ የጤና፣ የደስታና የልባችሁ መሻት የሚፈጸምበት እንዲሆን እመኛለሁ ብለዋል። በኢትዮጵያ የጅቡቲ አምባሳደር አብዲ መሐመድ አይቤ ለመላው ኢትዮጵያውያን የክርስትና እምነት ተከታዮች የትንሣኤ በዓል የደስታ፣ የሰላምና የፍቅር እንዲሆን እመኛለሁ ብለዋል። በኢትዮጵያ የዴንማርክ አምባሳደር ኪራ ስሚዝ ሲንበርግ ለመላው ኢትዮጵያውያን የክርስትና እምነት ተከታዮች የትንሣኤ በዓል የሰላምና የደስታ እንዲሆን መልካም ምኞታቸውን በትዊተር ገጻቸው አስተላልፈዋል። በኢትዮጵያ የኢራን እስላሚክ ሪፐብሊክ ኤምባሲም የኢራን እስላሚክ ሪፐብሊክ ኤምባሲና ሰራተኞች ለመላው ኢትዮጵያውያን ክርስቲያኖች መልካም የትንሣኤ በዓል እንዲሆንላቸው ይመኛሉ ሲል የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። በተጨማሪም የፓኪስታን፣ የአውስትራሊያ፣ የስዊድን፣ የስዊዘርላንድ፣ የስፔን፣ የብሩንዲና ሌሎች ኤምባሲዎች የመልካም ምኞት መልእክታቸውን አስተላልፈዋል። ጠቅላይ ሚኒስትር አብይ አህመድ የትንሣኤ በዓል ምክንያት በማድረግ ማዕድ አጋሩ። ጠቅላይ ሚኒስትር አብይ አህመድ እና ቀዳማዊት እመቤት ዝናሽ ታያቸው የፋሲካ በዓል ምክንያት በማድረግ ለአረጋውያንና ለአቅመ ደካሞች ማዕድ ማጋራታቸውን ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመለክታል። ከዚህ በተጨማሪም በጫካ ፕሮጀክት ላይ እየሰሩ ላሉ ሰራተኞች የምሳ ግብዣ አካሂደዋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤና የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜም የፋሲካ በዓል ምክንያት በማድረግ ልደታ ክፍለ ከተማ በሚገኘው የተስፋ ብርሃን የምገባ ማዕከል ከ40 ሺህ በላይ ለሚሆኑ ዜጎች ማዕድ አጋርተዋል። ዶክተር አለሙ በዚህ ወቅት አቅም ያላቸው ዜጎች አቅም ለሌላቸው ማዕድ በማጋራት ዕለቱን እንዲያሳልፉ ጥሪ አቅርበዋል። ከንቲባ አዳነች አቤቤ በበኩላቸው በዓሉን ከአረጋውያን ጋር ማክበር ደስታን እንደሚሰጥ ገልጸው በበዓላት ወቅት የሚታዩ አብሮነቶች ተጠናክረው መቀጠል እንዳለባቸው መናገራቸውን የልደታ ክፍለ ከተማ ኮሚኒኬሽን መረጃ ያመለክታል።
በአዲስ አበባ የትንሣኤ በዓል ዋዜማ ምሽት ላይ በእሳት አደጋ የአንድ ሰው ሕይወት ማለፉን የመዲናዋ የእሳትና አደጋ ስጋት ሥራ አመራር ኮሚሽን ገለጸ። የኮሚሽኑ የሕዝብ ግንኙነት ባለሙያ ንጋቱ ማሞ እንደገለጹት አደጋው የተከሰተው በቦሌ ክፍለ ከተማ ወረዳ 12 በተለምዶ ማርያም ማዞሪያ አካባቢ መሆኑን ተናግረዋል። የአደጋው ምክንያት ደግሞ በጄኔሬተር ላይ በተነሳ የእሳት አደጋ መሆኑንም አክለዋል። በዚህ በዋዜማው ምሽት 3 ሰዓት ላይ የኤሌክትሪክ መቋረጥ በማጋጠሙ ነዳጅ ጨምሮ ጄኔሬተር ለማስነሳት ሲሞክር የነበረው የ26 ዓመቱ ወጣት በእሳት አደጋው ወዲያው ሕይወቱ ማለፉን መግለጻቸው ተዘግቧል። የአደጋ ጊዜ ሰራተኞች አደጋውን ለመቆጣጠር በስፍራው ደርሰው በንብረት ላይ የከፋ ጉዳት ሳያስከትል እሳቱን መቆጣጠር መቻላቸውን ኢዜአ ዘግቧል። በመሆኑም ሕዝበ ክርስቲያኑ የትንሣኤ በዓልን ሲያከብር ከእሳትና ድንገተኛ አደጋ በመጠንቀቅ ሊሆን እንደሚገባ ባለሙያው መልእክታቸውን አስተላልፈዋል። በተጨማሪ መረጃ የአዲስ አበባ ፖሊስ በአቃቂ ቃሊቲ ክፍለ ከተማ በሲሊንደር ፍንዳታ ምክንያት የአንድ ሰው ሕይወት ማለፉን ገልጿል። የድሮው ቄራ አካባቢ ሚያዝያ 26 ቀን 9 ሰዓት ተኩል ላይ በአነስተኛ መጠጥ ቤት ውስጥ ድስት ተጥዶበት በነበረ ሲሊንደር ላይ በተፈጠረው ፍንዳታ ዕድሜው 30 ዓመት የሚገመት አንድ ሰው ሕይወቱ ያለፈ ሲሆን በሶስት ሰዎች ላይ ከባድና ቀላል ጉዳት ደርሶባቸው ወደ ሕክምና መወሰዳቸውም ተገልጿል። ፖሊስ በበዓል ወቅት የምንጠቀማቸውን ምግቦች ስናበስል ከሲሊንደር አጠቃቀም ጋር በተያያዘ አስፈላጊውን ጥንቃቄ ማድረግ ይገባል ሲል አሳስቧል። ሰላምን ሊያሳጡ የሚችሉ ችግሮችን ለመፍታት መረባረብ ይገባል ሲሉ ፕሬዝደንት ሳህለወርቅ ዘውዴ አሳሰቡ። ፕሬዝዳንቷ ይህንን ያሉት 83ኛው የአርበኞች ቀን መታሰቢያ በዓል በአዲስ አበባ 4 ኪሎ የአርበኞች መታሰቢያ ሐውልት በተከበረበት ወቅት ነው። ሰላም መተኪያ የሌለው ካመለጠ ደግሞ ለመመለስ ከፍተኛ ዋጋ የሚያስከፍል በመሆኑ ሁላችንም ለሰላም መጽናት መስራት ይገባናል ሲሉ ተናግረዋል። ሃይማኖት ደስታ ተጨማሪ አለው።
በ1888 ዓ.ም አድዋ ላይ በኢትዮጵያውያን ጀግኖች ድል የተደረገው ፋሽስት ጣሊያን አዲስ የወረራ ስልት በመቀየስ በ1928 ኢትዮጵያን ቢወርም ኢትዮጵያውያን አርበኞች እስከ 1933 ወራሪውን ኃይል ለ5 ዓመታት በጽናት በመታገል በድጋሚ ድል ተቀዳጅተዋል። ከድል በኋላ የኢትዮጵያ ሰንደቅ ዓላማ የተውለበለበበት ሚያዝያ 27 የድል ቀን ለ83ኛ ጊዜ በአዲስ አበባ 4 ኪሎ የአርበኞች መታሰቢያ ሐውልት በተለያዩ ስነ ስርዓቶች ተከብሯል። በክብረ በዓሉ ላይ የተገኙት ፕሬዝዳንት ሳህለ ወርቅ ዘውዴ አባቶቻችንና እናቶቻችን ደማቸውን አፍስሰውና አጥንታቸውን ከስክሰው ያስገኙትን ድል መጪው ትውልድ ታሪኩ እንዲያውቅ ማድረግ ይገባል ብለዋል።
ሀገራችን እንደዚህ ነፃ ሆና የኖረችው አባቶቻችንና እናቶቻችን በከፈሉት ከፍተኛ መስዋዕትነት ደማቸውን አፍሰው አጥንታቸውን ከስክሰው እንደሆነ ይህንን የሚማሩበት ማድረግ የሚገባን ቀን ነው። ውለታን ማወቅ፣ ማክበር፣ መዘከር ትልቅ ጉዳይ መሆኑን የምንቀበልና የምንተገብር መሆን እንዳለብን የሚያሳስበን በዓል ነው። ይህንን ጀብዱ ሕያው የምናደርገው ደግሞ ከትውልድ ወደ ትውልድ የአርበኞቻችንን ጀግንነት ለማስተላለፍ ሲቻል ነው።
የመከላከያ የሰው ሀብት አመራር ዋና መምሪያ ኃላፊ ሌተናል ጄኔራል ሀጫሉ ሸለመ በበኩላቸው የጀግኖች አርበኞች የድል አድራጊነት መንፈስ ወደ ቀጣዩ ትውልድ ሊተላለፍ እንደሚገባ አመልክተዋል።
በርካታ ትውልዶች እየተቀባበሉ ያዘለቁት የማህበረሰብ እሴት ነው። ስለሆነ በየዓመቱ በልዩ ትኩረትና በተለያዩ መልእክቶች የምንዘክረው የቀደምት ጀግኖቻችን ከማወደስ ባለፈ ጀግኖች አርበኞች ለሀገራቸው አንድነትና ሉዓላዊነት የከፈሉት ዋጋና የድል አድራጊነት መንፈስ በተምሳሌትነት ወደሚቀጥለው ትውልድ እንዲጋባ በማሰብ ጭምር ነው።
ሰላም መተኪያ የሌለው ካመለጠ ደግሞ ለመመለስ ከፍተኛ ዋጋ የሚያስከፍል በመሆኑ ሁላችንም ለሰላም መጽናት መስራት ይገባናል ሲሉም ፕሬዝዳንቱ አሳስበዋል።
ለሁሉ መሰረት የሆነው ሰላም ከሰማይ የሚወድቅ ስላልሆነ እርሱን በመገንባት፣ በማጠናከር፣ በመንከባከብ ሰላምን ሊያሳጡ የሚችሉ ችግሮችን ገና ምልክቶቹ ሲታዩ ለመፍታት በመረባረብ ልንንከባከበው የሚገባን መሰረታዊ ጉዳይ ነው። ሰላም መተኪያ የለውም። ካመለጠ ደግሞ ለመመለስ የሚያስከፍለውን ዋጋ ከኛ በላይ ጠንቅቆ ያለ አይመስለኝም እና ይሄንን ሁላችንም ካደራ ጋር ነው ለማሳሰብ የምፈልገው።
የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ በበኩላቸው ለሰላም መረጋገጥ ሁሉም ዜጋ መተባበር እንዳለበት አስገንዝበዋል።
ሁልጊዜም ኢትዮጵያውያን ማስቀደም፣ ባህላችንን መጠበቅ የትውልዱ ሁሉ አደራ ነው። ወጣቶች ይህንኑ ይገነዘባሉ ብዬ አምናለሁ። በዛሬው ቀን ለመላው የኢትዮጵያ ሕዝብ በአገር ውስጥም በውጭም ላሉት የማስተላልፈው ይህ በአገር ፍቅር መስዋዕትነት የተገነባውን ሰላምና ነጻነት በመንከባከብ የተለያዩ የተጀመሩትን የሰላምና የኮሪደር ልማት እንቅስቃሴዎቻችንን በአንድ መንፈስ በአንድ ክንድ ሆነን ውጤታማ እናድርግ።
በክብረ በዓሉ ላይ አርበኞች፣ የአርበኛ ቤተሰቦች፣ የመከላከያ ሰራዊት አባላት፣ የመንግስት ከፍተኛ የስራ ኃላፊዎችና የዲፕሎማቲክ ማህበረሰብ ተወካዮች የአበባ ጉንጉን አኑረዋል።
በኢትዮጵያ በባለፈው ወር በወባ ከተጠቁ 1.4 ሚሊዮን ሰዎች ውስጥ 248 ሰዎች ሕይወታቸው ማለፉ ተገለጸ። በዓለም ጤና ድርጅት ስር የሚገኘው Health Cluster ባወጣው ሪፖርት ነው ይህ የተገለጸው። በሪፖርቱ መሰረት አጠቃላይ በወባ ከተያዙ ሰዎች 35 በመቶዎቹ የሚሆኑት በኦሮሚያ ክልል፣ 19 በመቶዎቹ በአማራ ክልል፣ 13 በመቶዎቹ በደቡብ ምዕራብና 10 በመቶዎቹ በደቡብ ክልል በበሽታው መያዛቸው ተገልጿል። በዓለም ጤና ድርጅት ስር የሚገኘው Health Cluster ከጤና ጥበቃ ሚኒስቴር ጋር በቅርበት የሚሰራ ሲሆን በኢትዮጵያ የወባ ታማሚዎችን ያስመዘገቡ ወረዳዎች ቁጥር 1397 የደረሰ መሆኑንና ካለፈው ወር በትንሽ ቁጥር መጨመሩንም በሪፖርቱ አመልክቷል። በብራዚል በጎርፍና የመሬት መንሸራተት ሳቢያ የ60 ሰዎች ሕይወት ማለፉ ተገለጸ። በዚሁ ሳቢያ በአገሪቱ ደቡባዊ ክፍል 56 ሰዎች እንደሞቱ የተገለጸ ሲሆን በሪዮ ግራንድ ደ ሱል 67 ሰዎች የደረሱበት እንዳልታወቀ ተነግሯል። ወደ 25,000 ሰዎች ከቤት ንብረታቸው ተፈናቅለዋል። ግማሽ ሚሊዮን የሚጠጉ ሰዎች የኤሌክትሪክ አገልግሎትና የንጹህ ውሃ አቅርቦት ተቋርጦባቸዋል። ይህ የአየር ንብረት ለውጥ የተከሰተው ከመደበኛው ጊዜ የከፋ ሙቀት፣ ወበቅና ነፋስ በመከሰቱ መሆኑ ተገልጿል። ከአጠቃላይ 497 ከተሞች ግማሹ አውሎ ነፋስ ገጥሟቸዋል። አውራ ጎዳናዎችና ድልድዮች ላይም ጉዳት ደርሷል። የመሬት መንሸራተቱ ከውሃ ኃይል የሚያመነጭ ግድብ ላይ ጉዳት አድርሷል። በቀጣይም ከፍተኛ ዝናብ እንደሚኖር ተገልጿል። በመጨረሻም በ10 ሺዎች የሚቆጠሩ እስራኤላውያን የታገቱ ሰዎች እንዲመለሱ የሚጠይቅ ሰልፍ አከናወኑ። ሰልፉ የጋዛ የተኩስ አቁም ንግግር እየተካሄደ ባለበት ወቅት መደረጉ ነው የተነገረው። በቴል አቪቭ አደባባይ የወጡ ሰልፈኞች ጦርነት የተረገመ ነው፣ ሕይወት ግን ቅዱስ ነው ሲሉ ተደምጠዋል። ጠቅላይ ሚኒስትር ቤንያሚን ነታንያሁ ጦርነቱን ለማራዘም እየሞከሩ ነው ሲሉም ወቅሰዋል። ይህ በእንዲህ እንዳለ የሐማስ አሸማጋዮች ለምክክር ካይሮ መግባታቸው ተነግሯል። እስካሁን አዲስ ነገር እንደሌለ የተገለጸ ሲሆን ቀጣይ ውይይቶች እንደሚኖሩ ተመልክቷል። እስራኤል በጋዛ ድብደባ መፈጸም እንድታቆምና ታጋቾች ነፃ እንዲወጡ ለማስቻል በግብፅና ኳታር አደራዳሪነት ውይይት እየተካሄደ ይገኛል። ስምምነቱ ጊዜያዊ ይሆናል ወይስ ዘላቂ የሚለው ዋነኛ ጥያቄ ሆኖ ቀጥሏል። ለ40 ቀናት የተኩስ አቁም ተደርጎ ታጋቾች እንደሚለቀቁና ከእስራኤል እስር ቤቶች ፍልስጤማውያን እስረኞች ይፈታሉ ተብሎ እንደሚጠበቅም ተዘግቧል። በሐማስ ከታገቱ 252 ሰዎች መካከል 128 ያህሉ አሁንም የት እንዳሉ አይታወቅም። ከታገቱት ውስጥ 34ቱ እንደሞቱ ዘገባዎች ያመለክታሉ። የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ ተዘጋጅቶ ወደ እናንተ ሲደርስ የነበረው የሰዓቱ ዜና የእስካሁኑ ነበር። ከዜናው ጋር ኢዮብ ደመቀ አብሬያችሁ ቆይታ አድርጌያለሁ። ከመላ የስቱዲዮ ባለሙያዎች ጋር እኔ በዚሁ ተሰናበትኩ። ከቀሪ የኢሳት ነፃ የህዝብ ሚዲያ መሰናዶች ጋር መልካም ቆይታ። በድጋሚ መልካም የትንሣኤ በዓል።